ጤና ይስጥልኝ ወገኖች፣ እንደምን ከረማችሁ? እንደምን ሰነበታችሁ? እንደምን አደራችሁ? እዚህ ጠዋት ነው። አሁን ድምፄ record ሳደርግና በአጋጣሚ ፌስቡክ ላይ ገብቼ የዚችን ምስኪን ምስኪን ሴት ንግግር ሳዳምጥ በጣም አሳዘነች ለምትሉ፣ ሃይማኖት የሚቀያይሩ ሰዎች ኑሮ የተምታታባቸው ናቸው የሚባል አባባል አለ። ይሄ እውነት ነው። ጥፋቱ ደግሞ ከእሷ አይደለም እኮ፣ ከቤተሰብ ነው። አባቷ ሲተቿት ሰምቻለሁ። በአንድ ወቅት social media ላይ ተለቆ ብዙ አይደለም የተናገሩት፣ አንዳንዶች አፈንግጠው ወጥተዋል የሚል ቃል ተናግረው ነበር። ያው ተጽዕኖ ማሳደር አልፈለጉም። ግን በልጅነቷ ወንጌሉን ቢያስተምሯት ኖሮ ሶፊያ እንደዚህ እኔ አሳዘነችኝ። ለምን ብትሉ አንደኛ divorce አድርጋ፣ ማነው፣ ከባሏ ተፋታለች። በጴንጤዎች ምክንያት እንደሆነ አውቃለሁ። ምክንያቱም ይሄ አሁን የተናገረችውን ቪዲዮ በጥቂቱ ያሰማኋችሁን comment ላይ ስመለከት የተዋህዶ ክርስቲያኖች ምንም የተናገሯት ነገር የለም። ጴንጤዎች ግን በጣም ነው የሰደቧት። በጣም በጣም። እንደው እኔ እዛ ላይ ገብታችሁ ብትመለከቱት ጉድ ነው የምትሉት። ድሮም ጌታን አልተቀበልሽም ምናምን ብዙ ነገር ነው የምትባል ያለችው እና አሳዘነችኝ። እንደውም በሰሙነ ሕማማት የተነሳችው የልጅነት ፎቶግራፏን ግንባሯ ላይ የዘንባባ መስቀል አድርጋ ሁሉ አይቼ ነበር በአንድ ወቅት። እና ብዙ ጊዜ ሮሮ ቪዲዮ እየቀረጸች ስታሳይ ይችን ልጅ የሚረዳት ሰው ያስፈልጋታል የሚል እንትን አለኝ። እሷንም ደግሞ እንደው ደህና ሰው የሚመክራት ያስፈልጋታል። የሚሰድባት ወይም የሚተቻት ሳይሆን የሚያስተምራት። ስርዓተ ቅዳሴ ላይ ተገኘች ተብሎ የተተቸችበትን ቪዲዮ ሳዳምጥ ነበር። እሷ እሺ ጴንጤ ናት፣ ጴንጤ መሆኗ ይታወቃል። ግን እዛ ቦታ ላይ ሁሉ የተገኘው ትክክለኛ የኦርቶዶክስ ተዋሕዶ ክርስትናን በደንብ ስርዓቱን፣ ስርዓተ ቅዳሴውን፣ ሁሉን ነገር እናደርጋለን ብላችሁ ታስባላችሁ? እርግጥ ነው የኦርቶዶክስ ተዋሕዶ ክርስቲያን ነን ልንል እንችላለን። ግን እዛ ቦታ ላይ የተገኘውን ሁሉ የልቡንም ማንነቱንም የሚያውቅ አንድ እግዚአብሔር ብቻ ነው። የእያንዳንዳችንን ውስጣችንን መርምሮ ጠንቅቆ የሚያውቅ የፈጠረን አምላክ ነው። ይሄ የታወቀ ነው። እኛ ተዋሕዶ ስለ ኦርቶዶክስ ሲጠራ ደግሞ ብዙዎቻችሁ ትልቅ ስህተት ውስጥ የምትገቡት ምንድን ነው? የኢትዮጵያ ኦርቶዶክስ ተዋሕዶ ክርስትና ከሌሎች ኦርቶዶክስ ክርስቲያንና ኦርቶዶክስ ተዋሕዶ የተለያዩ ናቸው። ለምሳሌ የግሪክ ኦርቶዶክስ doctrine ከኛ ጋር አንድ አይነት አይደለም። የምስራቅ አውሮፓ የነ ሩሲያ የነ ቡልጋሪያ ኦርቶዶክስ ክርስቲያን ከኛ ጋር አንድ አይደለም። ከኢትዮጵያ ጋር ተመሳሳይ፣ ከኢትዮጵያ ኦርቶዶክስ ተዋሕዶ ተመሳሳይ ማን ማን ናቸው? አርሜኒያ፣ የህንድ ኦርቶዶክስ፣ እነዚህ ተዋሕዶ ናቸው። የአርሜኒያ፣ የህንድ ኦርቶዶክስ፣ የሶሪያ፣ የግብፅ፣ ኤርትራ ከኛ ጋር፣ ኤርትራ ለእኔ አሁንም ኢትዮጵያ ናት። እንደ ሰው እንደሚናገረው አይነት አይደለሁም። እኔ ኤርትራ ኢትዮጵያ ናት። ኢሳያስ ሰሞኑን ኢሳያስ አፈወርቂም ቤተ ክርስቲያን ተገኝቷል። እሱን የተቸው የለም፣ እልል ተብሎ ነው የተቀበሉት። ኢሳያስ አፈወርቂ ብዙ ኃጢአት በእጁ ላይ አለ። እንግዲህ ንስሐ ይገባል አይገባም የራሱ ጉዳይ ነው፣ አገባንም። ግን ፑቲንን አይቶ እንደሆነ፣ ከፑቲን ያው ኮርጆ እንደሆነ እናውቃለን። ፑቲን ከጅምሩም ቆይቷል። እንግዲህ ቤተ ክርስቲያን ሲመላለስ ይታያል። ግን ከእኛ ኦርቶዶክስ ጋር የተለያየ ነው፣ አንድ አይደለም doctrine ኣችን። እና ሶፊያም ስትናገር ኦርቶዶክስ ክርስቲያን ኦርቶዶክስ ትላለች እንጂ ኦርቶዶክስ ተዋሕዶ ክርስትናን አልተማረችም በልጅነቷ። ጥፋቱ የማን ነው? የአባትና የእናቷ። አባቷ እንደውም ነቃ ያሉ ነገር ናቸው። ልጆቻቸውን ማንም ሰው ማስተኛ አባታችን ቤታችን ውስጥ ያስተምረን ነበረ። ቤተ ክርስቲያንም ሄደን እንድንማር ያደርገን ነበረ። ለዛም ነው ከቤተሰባችን አንድም ጴንጤ የለም። አባታችን በጣም ነቃ ያለ ነው። ማንበብም መጻፍም እንግሊዝኛም ይናገራል፣ እንግሊዝኛ ያነባል።
እንግዲህ እንግሊዝኛ የኢትዮጵያ international የተቀበለችው ቋንቋ ነው እና ከኦርቶዶክስ ተዋሕዶ ክርስትናን ማወቅ ብቻ ሳይሆን general knowledge የሚያውቅ ነበር አባታችን። Current affairs የተደረጉ ነገሮች ከወጣቶች ጋር ሲወያይ ልጆች ሁሉ እንሰማው እናይ ነበረ እና ጎበዝ፣ እቺ ልጅ አሳዘነችኝ በእውነት። የምትሰድቧት ተረጋጉ፣ ተረጋጉ። አባቷም አሁን በሕይወት አሉ። ይልቁንስ ወንጌሉን እንደው በጥሩ በወንድምነትም ቢሆን በእህትነት ቀርባችሁ በቋሚያ ይዛ የተከሰተችበት ላይ አንድ በክፉ ዓይን የምታያት ወጣት አለች። ልክ አይደላችሁም። አንድ ሰው ወደ ቤተ ክርስቲያን ሲመጣ welcome ነው የሚባለው። ስርዓተ ቅዳሴ ላይ ቢሆን ማንም የሚከለክል የለም። ሲመጡ ረብሻ ከሆነ አዎ በሕግ ታስወጣላችሁ። ግን ቆመው የሚያዳምጡ ከሆነ ምን አለበት ቢገኙ? ገፍትሮ ማስወጣት አይቻል ነገር ሰው ካልረበሸ በስተቀር ቆሞ ስርዓተ ቅዳሴውን እንደውም እዛ ያለው ሕዝብ እንደው በጸሎት ጸልዮላት እግዚአብሔር አምላክ ሆይ ልቦናዋን መልስላት ወደ እናት ቤተ ክርስቲያኗ ትመለስ ዘንድ ብላችሁ በ positive ብታስቡት መልካም ነው። እኔ በጣም ነው የምታሳዝነኝ። ለምን ብትሉ የተዋሕዶ ክርስትናን መቀበል ትፈልጋለች፣ ግን በሁለቱም side አሁን እየተተቸች ስለሆነ በደንብ ያስታውቃል ሁለመናዋ። ሰላም የምታገኘው እንደውም ያኔ ነው። እውነቴን ነው። ሶፊያ፣ ይህን ድምፅ የምታዳምጭ ከሆነ የሚበጅሽ ጥሩ የወንጌል መምህር ፈልገሽ ተማሪ፣ ከዛ በኋላ ውሳኔው ያንቺ ነው እንጂ እንዲህ ሚዲያ ላይ ስትናገሪ በ comment ላይ የሚሰድቡሽን አይተሽዋል። እኔ አንድ ሰው እንኳን ቢሰድበኝ አልችለውም። ወዲያው block ነው የማደርገው። ለምን ብትሉኝ እንደዚህ ድምፄን record የማደርጋቸው ነገሮች የማምንባቸውን ነገሮች ተጠንቅቄ ነው፣ የማላምን መልስ መስጠት የምችልበትን። እና እኔ እዚህ ላይ አስተያየቴን አበቃለሁ። አልተቻትም፣ ምንም ነገር ማለት አልችልም። ፓስተርም ሰድቧታል አንድ የሆነ ሰውዬ የነሱ ማለት ነው። ሃይማኖት የሚቀያይሩ ሰዎች ከልጅነት ወንጌሉን ቤተሰቦቻቸው ያላስተማሯቸው ኦርቶዶክስ ተዋሕዶ ቤተክርስቲያን ይመላለሳሉ፣ ይሄዳሉ፣ ይጸልያሉ እንጂ ወንጌሉን የማያውቁት እንኳንስ ምእመናን ካህንም አለ። ሁለቱ ልንገራችሁ፣ አባቴ ይናገር ነበር። አባታችን በልጅነት እስከ ዲቁና ተምረዋል እንደነገረን። ካህንም ሆነው በስብከተ ወንጌል ያልተፈቀደላቸው አሉ። ስርዓተ ቅዳሴውን ጠቅላላ ስርዓቱን ያውቃሉ፣ ግን ወንጌሉን የማያውቁ ካህናትም ነበሩ። ለዛም ነው እኮ የኦርቶዶክስ ተዋሕዶ ቤተ ክርስቲያን ዩኒቨርሲቲ ኮሌጅ ወይም ደግሞ የቴዎሎጂ ትምህርት ቤት የተቋቋመው እና ትክክለኛ ወንጌሉን ማስተማርም ፍቃድ ያለውና የሌለው አለ። ይሄንን ተዋሕዶ ቤተ ክርስቲያን እንደው ሲኖዶስ ይሄን በማድረጉ እግዚአብሔር የተመሰገነ ይሁን። ለምን ብትሉ ድሮ የሌለ ነገር የሚሰብኩ ልብሰ ተክህኖ የለበሱ ሰዎች መንበር ላይ ሲናገሩ ብዙ ሰው እንደውም አፈንግጦ ወደ ሌላ ሃይማኖት የሄደው በእነሱ ምክንያት ነው። ወንጌል ውስጥ የሌለ ነገር የሚያስተምሩ አሉ። እውነቴን እንደው ለመናገር ሄደ ብሎ ለመተቸት ቃሉን መድገም አልፈልግም። እዚህ ቦታ እንዲህ አይነት ተአምር ተፈጠረ፣ የሌለ ነገር ማለት ነው። በኋላ ግን ያው አሁን almost ወደ ከ25 እስከ 30 ዓመት ይሆናል ፍቃድ ያላቸው የቴዎሎጂ ኮሌጅ የተመረቁ ትክክለኛ ፍቃድ የተሰጣቸው ከቤተ ክርስቲያናችን መምህራን አሉ። እነሱ ብቻ ናቸው በስብከተ ወንጌልን ተፈቅዶላቸው የሚያስተምሩ። እና ይህችን ሴት እባካችሁ አትስደቧት። እኔ እንደው አሳዘነችኝ። ቪዲዮን ሳዳምጠው በጣም በቃ የሚተች አይነት ነገር የላትም፣ ግራ ገብቷታል። እና እንኳን ደህና መጣሽ ነው የሚባለው። ማንም ሰው ሲመጣ ቤተክርስቲያን እንደውም እዛ ቦታ ላይ ያለው ሁሉ ይጸልይለት ወይም ይጸልይላት፣ እውነተኛ ክርስቲያን ከሆነ። በተለይ በጣም የሰደቧት ደግሞ የእነሱ እንደዚህ አፈንግጠው የወጡ ወንጌሉን የማያውቁት እንደ እርሷ መከራ እንደ ግራ የገባቸው ማለት ነው።
እና እኔ እዚህ ላይ ንግግሬን አበቃለሁ። እንግዲህ የተናገርኩት እንደ አንድ ተራ ክርስቲያን እንጂ ስብከተ ወንጌልን ለመስጠት እኔ አልታደልኩም። ማዳመጥ ግን ተዋህዶ ክርስትናን በደንብ ስለማውቃት የ6 ወርም ኮርስ ወስጃለሁ። At least ሃይማኖቴ ኦርቶዶክስ ተዋህዶ ክርስትና ማለት ምን ማለት ነው የሚለውን ተምሬዋለሁኝ። አመሰግናለሁ። እግዚአብሔር ይስጥልኝ። ወስብሐት ለእግዚአብሔር ወሰላም በምድር ስምረቱ ለሰብእ። ሃሌሉያ አሜን።